ሰላም ውድ አድማጮቼ፣ እንዴት ናችሁ? በያላችሁበት እኔ እጅግ በጣም ሰላምና ጤና ነኝ። የሀገሬን ሁኔታ በየአቅጣጫውና በየሰዓቱ የሚፈጠሩትን የሚሆኑትን ነገር እየተከታተልኩ እንዳለሁ አለሁ ማለት ነው። ያው ብዙ ማውራት አልፈልግም። ማህበራዊ social media ላይ ብዙ ሰው ምላሽ እየሰጠበት ይገኛል። ከጫፍ እስከ ጫፍ አማራው ተነቃንቆ ያለውን በልቡ ያለውን ያስቀመጠውን ነባራዊ ሁኔታ ሁሉም በየአቅጣጫው እያስቀመጠ እንዳለ ይሰማኛል። ያለውን እንቅስቃሴና ያለውን ለፋኖ ያለውን የህዝቡን ስስ ልብ ለማወቅ የተኬደበት መንገድ በእውነት ጥሩ ምላሽ እየተገኘበት ነው ብዬ አስባለሁ። ከአንዳንድ ኢመደበኛ አስተሳሰብ ካላቸው ሰዎች ውጪ ማለት ነው። ኢመደበኛ አስተሳሰብ ያላቸው ሰዎች አሉ። እንደ ሰው የማያስቡ፣ የራሳቸውን ክብርና ዝና የሚፈልጉ፣ የራሳቸውን አስተሳሰብ በሰው ላይ ማንጎድ የሚፈልጉ ሰዎች ብዙ እየተናገሩ ሰምተናል። የመንግስትን ፋኖ ላይ ወስዳለሁ ያለውን እርምጃ እንደ ትክክል ወስደው በጣም የሚደነቅ ነው፣ መንግስት ትክክል ነው የሚሉ አካላቶች አሉ። በጣም በርከት ያለ በህሊናው የሚኖር፣ የነገን ውድቅት ደግሞ በስሜት ሳይሆን በስሌት የሚሄደው አማራም ሆነ ኢትዮጵያዊ በሙሉ መንግስት የሚሄድበት አቅጣጫ ትክክል እንዳልሆነ፣ ፋኖነት የአማራነት የበኩር ልጅ መሆኑን ተረድቶ እጁን እንዲሰበስብ ብዙ ምክር እየሰጠ ነው። ምን ይሆናል የሚለውን ነገር በቀጣይ እንደምናየው ነው። ፋኖነት አስተሳሰብ ነው። ፋኖነት ዝናና ክብር አይደለም። ፋኖነት መስዋዕትነት መክፈል ነው። ስለዚህ መንግስት የሄደበትን አቅጣጫ የገለጸበትን መንገድ ሳስብ አንድ ህፃን ልጅ የማያወራውን ነው። ታቦት መሳሪያ ታጅቦ የሚሄዱ ምናምን የሚለውን ነገር ተቀባይነት የሌለውም። መንግስት ራሱ ጥሪ አስተላልፏል። በመንግስት ሚዲያ ታጠቁ፣ ያገኛችሁትን ውረሱ፣ ማርኩ፣ ሀገራችሁን አድኑ የሚል ጥሪ ተላልፏል። መሳሪያ ቢታጠቁ የፈለጉትን ቢያረጉ ከመንግስት የመጣ ነገር ነው። መንግስት ጦርነቱ ባላለቀበት ሰዓት ከህወሓት ጋር አሁን ድርድር እያደረገ ነው ያለው። ህወሓት በዚህ ሰዓት አፋርና አማራ ክልልን በተለያዩ ቦታዎች እየወረረች ነው ያለው። ስለዚህ ለእኔ በኢትዮጵያ ውስጥ ኢመደበኛ አደረጃጀት ብዬ የማስበው እንነጋገር ከተባለ እነ ተመስገን ጥሩነህ፣ እነ ገዱ አንዳርጋቸው፣ እነ ለማ መገርሳ፣ እነ አብይ አህመድ ኢመደበኛ ሰዎች ናቸው ብዬ ነው የሚያስበው። ተረሳሳን እንዴ? እንዴ ሲገሉን፣ ሲያርዱን፣ ሲጨፈጭፉን 27 ዓመት ከመንግስት ጋር ሆነው እልቂት ሲፈጽሙብን የነበሩት፣ በዘር ተኮር ሲያስጨፈጭፉን ሲጨፈጭፉን የነበሩት፣ ሀገሪቷ እንድትዘረፍ ቀዳዳ መንገድ ሲፈጥሩ የነበሩ፣ በመንግስት መዋቅር ውስጥ ሆኖ መንግስትን ህወሓትን ሲያገለግሉ የነበሩ ኢመደበኛ የሆኑ ሰዎችም ኢመደበኛ የሆነ አስተሳሰብ ያላቸውም ሰዎች እነ ገዱ አንዳርጋቸውና እነ ተመስገን ጥሩነህ በለው በኢትዮጵያ በከፍተኛ በስልጣን ቦታ ላይ የተቀመጡ አመራሮች ኢመደበኛ አስተሳሰብም ጭምር ኢመደበኛ ሰዎችም ናቸውና የኢትዮጵያ ሕዝብ ይቅር ብሎ አሻገራቸው። ነገ ሰው ይሆናሉ፣ ሰው ያረጉናል ብሎ አስቀመጣቸው። ለዚህ ለዋልላቸው ውለታ 3 ዓመት በሙሉ ሲገሉት፣ በዘር ሲፈጁት፣ ሲያስጨርሱት፣ በተረኝነት ስሜት ሲያርዱት፣ እርጉዝ ሆዷ ሲተረተር፣ ኢትዮጵያ በታሪኳ አይታ የማታውቀውን ታሪክ ሲፈጽሙ የነበሩ ሰዎች ናቸው። ስለዚህ ኢመደበኛ ማለት ለእኔ እነሱ ናቸው። ሀገር መምራት አንችልም ብለው ሲጓዙ ጦርነት ከፍለው ክልል የፈጠሩ፣ ክፍለ ከተማ የፈጠሩ፣ የሰው ልጅ በቁሙ ሲሰቀል እንዲሰቀል ሲተባበሩ የነበሩ፣ የሰው ልጅ ሲያርዱና ሲገሉ የነበሩ፣ በጣም ብዙ በሀገሪቱ ሊፈጸም የማይገባ አስነዋሪ ነውር ሲፈጽም የነበረው 3 ዓመት ወንበር ላይ የተቀመጠው ኃይል ኢመደበኛ ለእኔ እሱ ነው። ኢመደበኛ ቢሆንም እስቲ እድል እንስጣቸው እየተባልን ተጓዘ። ይቅርታ እኮ ተንበርክከው ይቅርታ ጠይቀዋል። ዛሬ ወንበራቸውን ለማስጠበቅ ሲባል ኢመደበኛ ናቸው ስል ወንበራቸውን ለማስጠበቅ ሲባል ህገ መንግስት አይቀየርም ብላለች ህወሓት፣ እነሱም ህገ መንግስት አይቀየርም ይላሉ። ህወሓትም ኢመደበኛ ነው፣ እነሱም ኢመደበኛ ናቸው። ስለዚህ ኢህአዴግ የሚባለው ኢመደበኛ በኢትዮጵያ የነበረ ትልቅ መዋቅር ፈርሶ ልጆቹ ኢመደበኛዎቹ በብልጽግና ስም ከየክልሉ ተሰብስበው የመጡ ናቸው። ስለዚህ ማንም ኢመደበኛ ነው። በግል በሀገሪቱ መንግስት ሊኖር ይገባል። ግን መንግስት የለም። 3 ዓመት አማራ እየታረደ ነው ያለው። 3 ዓመት እየጨፈጨፈ ነው ያለው። 3 ዓመት እየተገደለ ነው ያለው። 3 ዓመት ግፍ የተፈጸመበት ነው ያለው። ላለፉት 27 ዓመት ሲደረግ ከነበረው እጥፍ በ3 ዓመት ውስጥ ኦሮሚያ ክልል በዚህ ሰዓት ሰው አማራ በአማራነታቸው እየታረዱ ነው የሚገኙት። 3 ዓመት ሲፈጸም ያልነበረው ግፍ በዚህ ወቅት በተለያየ አቅጣጫ ብዙ እልቂት ሲፈጸም ነው ያለው። 3 ዓመት ሲፈጸም ያልነበረ፣ 30 ዓመት ሲፈጸም ያልነበረ ግፍ አሁንም እየተፈጸመ ነው ያለው። እና ኢመደበኛ ለኔ ኢመደበኛ ማለት የአማራ ክልል ላይ 4 ኪሎ የተቀመጠውና በተጨማሪ ባህር ዳር ላይ የተቀመጠው የነ ተመስገን ጥሩነህና የነ ገዱ አንዳርጋቸው ስብስብ ነው። የነ ደመቀ መኮንን ስብስብ ነው ኢመደበኛ። ምክንያቱም ማስተዋል የጎደለው፣ ማሰብ የጎደለው፣ ሀገር ወደ ትርምስ፣ ሀገር እየጨፈጨፈ፣ ሀገር እየገደለ ያለው፣ አፋር ምን እየተፈጸመ እንዳለ እየተመለከትን ያለ ነው። በፍጹም ሽብርተኛ ብሎ ከመደበው ቡድን ጋር ድርድር የሚያከል አካል ኦሮሚያ ክልል ንጹሐንን እየጨፈጨፈ፣ ንጹሐንን እያረደ ያለን ኃይል ኢመደበኛ ብሎ ሳይመድብ፣ ኢመደበኛ ሳይል ወደ ድረስልኝ፣ ታጠቅ፣ ዝመት፣ ህይወቴን አትርፍልኝ፣ ሀገርህን ጠብቅ ብሎ ያዘመተውን ኃይል ኢመደበኛ መደበኛ ብሎ የመሰየም ሞራል የለውም። መጀመሪያ መደበኛ መሆን አለበት። የህዝብ ልብን ህዝብ መጠበቅ መቻል አለበት መንግስት። ስለዚህ ይሄንን ነው ማድረግ ያለበት። አንዳንድ ያልገባቸው ኢመደበኛ ሰዎችም አሉ፣ social media ላይ ተከፋዮች። ለምሳሌ አሁን የደህንነት ሹሙን የተመስገን ጥሩነህን ንግግር እንደግፋለን ካለ አንድ ሰው ያ ካድሬ ነው። ከእሱ ጋር መደራደርም መነጋገርም አይጠበቅብህም። ምክንያቱም እነዚህ ሰዎች ምንድን ነው ያደረጉት? አሁን በወል ፋኖ የሚባለውን ኃይል ኢመደበኛ ኃይል ስለሆነ እንወስደዋለን ነው። እነሱ እያሉ ያሉት የኦሮሚያ ክልል ለምንመሰርተው ወይም ደግሞ የተረኝነታችንን መንገድ ያደናቅፉብናል ብለን የምናስባቸውን እንገላለን ነው። ሌላ ምንም ትርጉም የለውም። ይሄ ያልገባቸው ቅጥረኞችና ይሄ ያልገባቸው፣ ይሄን ያልተረዱ ሰዎች በጎጥ ውስጥ የተከተቱ ወይም በጎጥ ውስጥ ያሉ ወይም ደግሞ የጎጠኝነት አስተሳሰብ በጣም የታመሙ በሽተኞች መንግስት ይሄንን ውሳኔ የወሰነው ትክክል ነው የሚል ምላሽ social media ላይ እየሰጡ ነው። የተፈለገው ነገር ጎንደርና ጎጃምን ከፋፍሎ ከፋፍለህ ግዛ ወይም ደግሞ ይሄ ጣሊያን ስታደርግ የነበረችውን ኢህአዴግ በብሔር ብሔረሰቦች ወይም ደግሞ ምናምን ብሎ ሲያደርግ የነበረውን የግድ የጠነከረና ምላሽ ቢጨፈጨፍ፣ ቢገደል፣ ቢረገጥ፣ የፈለገ ነገር ቢደረግ በህይወቱ አልጠፋ ያለውን የአማራ ክልልን የበለጠ ጀግኖች እየወጡ ስላሉ ጀግኖቹ ነገ ለሚያደርጉትና ነገ ለሚወሰነው፣ ነገ ወልቃይትን ለትግራይ የማይሉበት ምንም አይነት ነገር የለም። ምንም ማስረጃ የለም። አሁን ይገርሙኛል። ነገ ዘመነ ካሴ እንዲገደል ዛሬ የሚያሸበሽቡ ሰዎች ነገ ከየቤታቸው እየወጡ እንደሚገደሉ ማስረጃ የላቸውም። ይሄ የፖለቲካው ቁማር ወይም የፖለቲካው አስተሳሰብ ወይም ደግሞ የፖለቲካ ስንቅ የሌላቸው ሰዎች ይሄንን ነገር እያደረጉ ነው ያሉት። ይሄ የፖለቲካ ስንቅ የሌላቸውን፣ የፖለቲካ አስተሳሰብ የሌላቸውን ሰዎች እንዴት አድርገው መተንተን እንደሚችሉ የማይገባቸው social media ላይ በጣም የደንቆሮችና የድንቁርና መዝመቻ ስለሆነ social media ላይ እንዴት አድርገን ራሳችን expose እናድርግ ወይም ደግሞ ራሳችን እናስተዋውቅ እንጂ ለአማራ ላይ ለሚፈጠረውና የሚፈጠረው ነገር ፈጽሞ ያልገባቸው የደናቁርት ስብስቦች ናቸው። ይሄንን ስል በትክክል መነጋገር መቻል አለብን። ስለዚህ ኢመደበኛ ተብሎ ያስወሩት ተመስገን ጥሩነህ ነው። ስለዚህ ኢመደበኛ ኢመደበኛ የሚባል መከፋፈል ካለ በቀጣይ አማራ ክልል ላይ የሚፈጠረውን ነገር መንግስት መቋቋም አይችልም። እውነታው ይሄ ነው። የሚፈጠረውን ነገር መንግስት አይደለም መንግስት ማንም መቆጣጠር አይችልም። ካሁኑ ካሁኑ ሰከን ብለው ሊያስቡ ይገባል። ጥያቄያቸው መንግስት እንሁን፣ መንግስት እንሂድ፣ ወደ መንግስት አካል እንሩጥ አይደለም። የሀገሪቷን ሕግ አክብሩ፣ በሕግ ምሩን፣ ተረኝነታችሁን አቁሙ፣ አትግደሉን። ጤነኛ የሆነ ጥያቄ ነው። በጣም የሚገርመኝ ነገር፣ በጣም የሚያሳዝነኝና የሚገርመኝ ነገር በጣም በርከት ያሉ ሰዎች ምክንያታቸው ምንድን ነው? በመሳሪያ ታጅቦ ይሄዳሉ የሚል ነው። በመሳሪያ ታጅቦ በተለያየ መንገድ በተለያየ አቅጣጫ ይሄዳሉ የሚሉ ነው። ይሄ ደግሞ የሰው ልጅ የራሱ ፍላጎቱ ምንም ማለት አይደለም። የራሱ ችግር ሊገጥመኝ ይችላል ብሎ የሚያስብ ከሆነ ታጅቦ ቢሄድ ምንም ማለት አይደለም። ምንም ማለት አይደለም። ከያዘው አጀንዳና ከሚፈጠረው ሊመጣ ከሚችለው ከአደጋው አንጻር ማንም ሰው ተጠብቆ ቢሄድ ምንም ማለት አይደለም። እኔ አሁን በጣም ግራ እየገባኝ ያለው የሚኒስትሮች አልዘመቱም፣ የመንግስት ከፍተኛ ባለስልጣኖች አልዘመቱም፣ የክልል ጠቅላይ ፕሬዝዳንቶች አልዘመቱም። ታጅቦ ይዞራሉ ግን በየአቅጣጫውና በየሰፈሩ። ስለዚህ ይሄንን ትክክል አይደላችሁም ታጅባችሁ መሄድ ማለት የሚያጅበኝ ካገኘ እኔ ብታጀብ ታጅቤ ብሄድ it's normal፣ ምንም ማለት አይደለም። የሚያጅበኝ የለም። ምክንያቱም የተሻለ ሀሳብ ማቅረብ አልቻልኩም። የተሻለ ሀሳብ ለአማራ ክልል የሚጠቅም ነገር ማድረግ አልቻልኩም። እና የ social media ላይ መንጋ የጎንደርና የአማራን ሕዝብ ለመከፋፈል የሚሄድበትን አቅጣጫ ጠንቅቀን ልናቅና ልንረዳ ይገባል የሚለውን ነገር ጠንቅቀን ማወቅ አለብን። ከዛ በተጨማሪ ኢመደበኛ መደበኛ ተባብሎ እርስ በርሳችን social media ላይ የምናደርገውን ልፊያ ልናቆመው ይገባል። እኔን ደጋግሜ ተናግሬዋለሁ። ነጯ በሬ፣ ጥቁሩ በሬ፣ ቀዩ በሬ፣ ዳለቻው በሬ ነጩን ከበላው በቃ እናንተን አልነካችሁም ነው። አሁን እነ ዘመነ ካሴ ቢበላ ነገ ደግሞ ይቀጥላል ቀዩዋን፣ ነገ ደግሞ ጎንደር ከደግሞ እያለ የነሱ እቅድና ፕሮግራም ክልሉን የማተራመስና ክልሉን ሰው እንዳይወጣበት በማድረግ ነው። እነ አሳምነውን ጽጌ፣ እነ ዶክተር አምባቸውን፣ እነ ፕሮፌሰር አስራት ወልደየስን፣ እነ ስመኘውን በጣም በርከት ያሉ አማራ ክልል ነገ ሊገዳደሩን ይችላሉ ብሎ ያሰቡትን ሰዎች በሙሉ እንደጨረሱት የአማራን ሕዝብ አንገት ለማስደፋት የታቀደና የተፈጸመ እንጂ ለአማራ ሕዝብ የሚጠቅም ነገር የለም። ትልቁ አማራ ክልል ወንጀል ተሰርቷል የሚል ነው። ወንጀል ከሰራ ወንጀል የሚሰራ አካል በወንጀሉ እንዲጠየቅ እኛም እናደርጋለን። እያንዳንዱ የፈጸሙት ወንጀል ግን ይሄ ወንጀላቸው ነው። ይህ ወንጀላቸው ምንድነው? ለአማራ ሕዝብ መቆርቆራቸው፣ ለአማራ ሕዝብ ከአማራ ሕዝብ ጎን ለአማራ ሕዝብ የሚከፈል መስዋዕትነት እንከፍላለን፣ ለኢትዮጵያ የሚሆነው ነገር ይሄ ነው ብሎ አቅጣጫ መሞገት ሲችሉና መናገር ስለሚችሉ ነገ በተለያየ ይህንን ሕዝብ አደራጅተውብን ይመጣሉ ብለው ስለሚያስቡ ነው። በመርፌ የገደሉትን ህዝብ፣ በጦርነት የጨረሱትን ህዝብ፣ የቀረውን የአማራን ህዝብ አነቃቅተውና አጨናጅተው አጀንዳ ሰጥተው በአንድነት ይመጡብናል። ወደዛች ወደ 4 ኪሎ መምጣታቸው አይቀርም። የተለያዩ ኢትዮጵያዊነት እንድትቀጥል ወይም ደግሞ ፍትሐዊ የሆነ ስራ ለማሰራት መምጣታቸው ስለማይቀር ይሄን እናስቁማቸው፣ እንግደላቸው፣ እርስ በርሳቸው እናጫርሳቸው የሚል አጀንዳ ነው እንጂ ሌላ ነገር የለም። እግዚአብሔር ያክብርልኝ። መልካም ጊዜ።